የፊቱ ሌላ፣ የኋላው ሌላ፣ የሚሆነው ሌላ፣ እየሆነ ያለው ሌላ፣ የታሰበው ሌላ፣ የሆነው ሌላ። ሰላማችሁ ይብዛ የተወደዳችሁ የቻናሌ ቤተሰቦች፣ ዛሬ እንግዲህ በአዲስ በአዲስ ነገር ነው ብቅ ያልኩላችሁ። እንደሚታወቀው ሀይሚ ወደ ቡታጅራ ተመልሳ ገብታለች፣ ወይም ደግሞ ቤተሰብ ለመጠየቅ ሄዳለች። በሄደችበት አጋጣሚ እንግዲህ በዚህ መልኩ surprise ተደርጋለች፣ ወይም ደግሞ የራሷን ሰው አግኝታለች እና በጣም ደስ ይላል። የሀይሚን ደስታ ሁሌም ነው የምንደሰት ማለት የምንፈልገው፣ በእሷ ደስታ እንደሰታለን እኛም እና መልካሙን ነገር ነው የምንመኝላት። ዛሬ እንግዲህ በአዲስ ነገር በአዲስ በአዲስ ነገር ከዚህ በፊት ባልተለመደ ነገር ብቅ ብላልናለች። እንግዲህ ትናንትና ብሩኬም ስለሷ እየተናገረ ነበረ። ምንድነው የተናገረው የሚለውን እነግራችኋለሁኝ። ከዛ በፊት ግን እኛ ያሰብነው ከብሩኬ ጋር ነበረ። ብቻ ከባድ ነው አላቅም። ግን ሀይሚዬ የራሷ ህይወት እንዳላት በዚሁ አጋጣሚ ማየት ችያለሁ ማለት ነው። እና social media ላይ እንግዲህ ከፊት ለፊት የሚታየው እና ከኋላ ከበስተጀርባ ያለው ነገር ይለያያል። ማለቴ social media ላይ ብዙ ነገር አብራችሁ ልትሰሩ ትችላላችሁ። ከብዙ ሰው ጋር አብራችሁ ልትሆኑ ትችላላችሁ። Even ያላፈቀራችሁትን አፈቀርኩኝ ልትሉ ትችላላችሁ። እንደዚ አይነት ነገር አሉ። ግን ደግሞ በጀርባ ደግሞ የየራሳቸው ህይወት፣ የራሳቸው ምርጫ፣ የራሳቸው ፍላጎት አለና እሱን በራሳቸው መንገድ ያስኬዳሉ ማለት ነው። እና ምን ልላችሁ ፈልጌ ነው፣ እኔ የጠበቅኩትኝ ከምንም ቢሆን ምንም የምሬ ነው የምላችሁ 95% ከብሩክ ጋር አብራ ትሆናለች ብዬ አስቤ ነበር። የጠበቅኩትም ያንን ነበረ። ብዙዎቻችሁም ይሄንን ነበር የጠበቃችሁት፣ ግን አይደለም። በቃ የራሷ ህይወት አላት ማለት እንደውም ትናንትና ብሩክ ምን እንደነገረው ውስጡን አላቅም። አይታችሁት ከሆነ ቪዲዮን ምን እንዳለ ታውቃላችሁ? ሀይሚዬ ናፍቀሽኛል፣ እንዲሁ ሳትነግሪኝ ነው የሄድሽው እና የኔ ብሎ ነው የዘጋው። ምንም አላለም እና እንደናፈቀችው እየተናገረ ነበረ። መላመድ ከባድ ነገር ነው እውነት ለመናገር አንዳንድ ሰዎች አጠገባቸው እያለን ማለት ነው ዋጋችን ወይም ደግሞ በቃ በተለይ ወንዶች ማለት እንትን አይሉም፣ አይረዱንም። በእውነት ነው የምላችሁ እና ከእነሱ ራቅ ስትሉ ትንሽ ምናምን በራሳችሁ የሆነ ነገር ማድረግ ስትጀምሩ የሆነ ቅናት ቢጤ ጠብ ይልባችኋል። እና ምን ልላችሁ ፈልጌ ነው፣ ሀይሚ አሁን ከእሱ ጋር በነበረች time፣ ቪዲዮን በሰሩ time በተለይ በተለይ ብሩክ እውነት ለመናገር እህትና ወንድም ነን፣ ምንም አይነት ስሜት የለንም፣ ጓደኛማቾች ብቻ ነን። በግድ እንዴት የሌለውን ስሜት ከየት እናምጣ? ይህን እያለ ያለው ማን ነው? ብሩክ ነው። ከፊት ለፊቷ ቁጭ ብሎ ማለት ነው ሀይሚ ባለችበት። እና ይህን ቃል እኔ እውነት ለመናገር መጀመሪያ አልወደድኩትም ነበረ። ለምን መሰላችሁ? የዛሬውን እሺ እኛ ልናቅ እንችላለን፣ የነገውን ግን ማንም ሰው አያውቅም። የሰው ልጅ በመለማመድም እኮ ፍቅር ሊመጣ ይችላል አደለ? ይህንን አይሆንም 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 እያለ ከሚናገር እኛ ለጊዜው ምንም አይነት ግንኙነት የለንም፣ አሁን በጓደኝነት ነው ያለነው ብሎ አጭር መልስ መዝጋት ይችል ነበር። ግን በተለያዩ ቪዲዮ ላይ ልብስም ሲላክላቸው ስጦታም ሲላክላቸው አይ እንዴ እኛ እኮ couple ኦች አይደለንም፣ ለምንድን ነው የ couple ልብስ የምትልኩልን? እየደበረን ነው የምንለብሰው። በጣም ብዙ ጊዜ እንደዚህ ሲል ሰምቼዋለሁኝ። እና ምን ልላችሁ ፈልጌ ነው፣ እሺ ካልሆናችሁ አልሆናችሁም ነው። ግን ለን የእናንተን ደስታ ነበር የምንፈልገው የሁለታችሁም። በቃ ሀይሚ ለቡራ የተመኘንላት ቡራ በጣም መልካምና ጥሩ ሰው ስለሆነ ነው፣ ሴት አክባሪ ስለሆነ ነው። ሀይሚንም ለቡራ የተመኘንለት ደግሞ ምርጥዬ ሴት ስለሆነች ነው። በእውነት ቅመም የሆነች ልጅ ስለነበረች ነው እና ስለነበረችን ብቻ ሳይሆን አሁንም ነች። እና ምን ልላችሁ ፈልጌ ነው፣ ካሜራ ላይ የሚወጣው ነገር ሌላ ነው፣ ከበስተጀርባ ያለው ደግሞ ሌላ ነው። Even የብሩክ ራሱ ህይወት ሊኖረው ይችላል ከበስተጀርባ አይታወቅም። እና ብቻ ሀይሚዬ ያንቺን ደስታ ነው የምንፈልገው። ዛሬ እንግዲህ በትልቁ surprise ተደርገሻል። በዚህ መልኩ ሌላ አዲስ ሰው አዲስ ፊት እያየን እንገኛለን። ለአንቺ መልካም ነገር ነው የምንመኘው። Even ይሄ ቀጠሮ ተይዞለት በደንብ የታቀደ ነገር ይመስላል። ምክንያቱም እስካሁን ከገባሻውን ቡታጅራ ብዙ ቀን አልሞላሽም እና ከአዲስ አበባ ነው ቀጥታ የመጣሽው እና ቤተሰቦችን ለማግኘት ነበረ። ግን በዚህ መልኩ እንግዲህ ከአዲስ ሰው ጋር ተከስታለች ማለት ነው ሀይሚዬ። መልካሙን ነገር ነው የምንመኝላችሁ። እንግዲህ ቡራ በውስጡ የሆነ ነገር ነግሮታል፣ ውስጡ የሆነ ነገር ነግሮታል። ሀይሚ ናፍቃኛለች እያለ ነበረ። እንግዲህ ምንም ማድረግ አይቻልም።
አንዳንዴ አጠገቤ ይች ልጅ ተንከባክበ ብትይዛት ኑሮ፣ አብረን አይደለንም፣ አብረን አይደለንም፣ እኛ ምንም ስሜት የለንም፣ የሌለንን ስሜት ከየት እናምጣው እያልክ እንትን ከምትል ነገሮችን አስተውለ ብታይና የሆነ እኔ እንጃ አንዳንዴ እንደዚህ አይነት ስሜት ደስ አይልም እኮ። ምናልባት አሁን ሀይሚዬ ጋ እንኳን የሆነች ትንሽዬ ስሜት እንኳን ቢኖር ያንን ስሜት ለማጥፋት ነው የሚመስለውና ብቻ ግን ለሁለታችሁ መልካም ህይወት ነው የምንመኝላችሁ፣ ለቡራም ለሀይሚዬም ማለት ነው። ቅመሟ ዛሬ ደግሞ ፏ ብላለች። ባለፈውን ልብስ ለስምሬ ልደት የለበሰችው ልብስ ነው የለበሰችውና በጣም አምሮባታል። ከትናንት በፊት ነው ምናምን ከእናቷ ጋር ቤተሰቦቿ ጋር የሰራችውን ቪዲዮ አይቼ በጣም ከስታቤ ነበር። በጣም ጭር ብላ ነው የሄደችው። ምናልባት ጸጉሯን ወደኋላ ስላስያዘች ይሆን ናፍቆቱ ይሆን እንደዚህ ያከሳት ባይታወቅም ግን ክስት ብላቤ ነበር የሄደችውና እኔ አንዳንዴ ምን እንደምል ታውቃላችሁ? ከቤተሰብ ርቄ ስቆይ ወደ እናቴ ጋር ሲሄድ ፊቴ በወፈረ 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 ነው የምለው። ምን ምን ልዋጥ እንደወፍር? ምክንያቱም እናት ወላጅ በአጠቃላይ ፊታችሁን ያያል እና በቃ ከከሳችሁ እንዳልተመቻችሁ ነው የሚያስቡት ምናምን እና እደነግጣለሁ እኔ በራሴ። እና ሀይሚዬ ደግሞ እናቷን እንደዛ ሆና ስታገኛት ደነገጥኩኝ። በጣም ከስታ ነበረ፣ ፊቷ በጣም ጭር ብሎብኝ ነበር። እና ሀይሚዬ ብቻ ዛሬ ፏ ብለሻል፣ ብልጭ ብለሻል፣ አዲስ ሰው መጧል። መልካም ህይወት ይሁንልሽ እንልሻለን። ያንቺ ደስታ ደስታችን ነው። ሁሌም ደስተኛ ሁኚ። የትኛዋም ሴት ደስተኛ ሆና እንድትኖር ነው ምላችሁ፣ እኛም እንመኛለን። እና ለሀይሚዬ ደግሞ አሁን 81,000 subscribe ደርሳለች። እውነት ለመናገር በተገመተው ፍጥነት አልሄደላትም እና subscribe እያደረጋችሁ ደግሞ ቤተሰብ አድርጓት። እኔ በሁለት በሶስት account ነው ነገራችን ላይ subscribe ማድረጋቸው የምር እንዲያድጉ 100K እስኪገቡ ድረስ ምናምን ብዬ ማለት ነው እና እናበረታታቸው። እኔንም subscribe ያላረጋችሁ ካላችሁ subscribe እያደረጋችሁ ቻናሉን ቤተሰብ ሁኑ፣ የአስቱ ቤተሰብ ሁኑ፣ የሀይሚን ቤተሰብ ሁኑ። ለሀይሚም subscribe አድርጓት ማለት ነው። እና ብቻ ግን እኔ የጠበቅኩት ሌላ ነበረ፣ የሆነው ነገር ሌላ ነው። ሀይሚ ያሰብናት ከቡራ ነው፣ እሷ ደግሞ ከሌላ ሰው ጋር ነች። እንግዲህ ምናልባትም ይህንን ስለምታውቅ የሆነ ጓደኝነት ጅንጀና ይኖራላ። መጀመሪያ እንደዚህ የፍቅር ጥያቄ ከመጠየቁ በፊት ጅንጀና አለ። እንደዛ ስለነበረ ሊሆን ይችላል ብዬ ገመትኩኝ። ግን ሲጀመር ሀይሚንና ቡራን እኮ ማለት ነው እኛንን እኮ በቃ አጋብተናቸው ልጅ ሁላ አስወልደናቸው። የምሬ ነው የምላቸው እስከዛ ድረስ ነው ነው ማርያምን። እነሱ ምንም ነገር አልጠብቁም ነበረ። ሲጀመርም እኮ ወደ ቪዲዮም የመጡት ተወዳጅነትንም ያተረፉት ማለት ነው። ሀይሚ ከዛ በፊት ያው በደንብ ትታወቃለች። ብሩክ ነው በደንብ የማይታወቅ የነበረውና ከዛ እሷ ጋር እሷ ጋር ምናምን ስንለው እኛም እነሱም በቃ አብረው ቪዲዮ እየሰሩ መጡ ምናምን። ከዛ ግን ሀይሚዬ ያው የራሷን ህይወት ጀምራለች። የራሷ ህይወት አላት። ከካሜራ ጀርባ የሚኖር ህይወት ይሄ ነው እንግዲህ። የሚወራው ሌላ፣ የሚሆነው ሌላ፣ የሚባለው ሌላ፣ የሚታሙት ሌላ፣ ያለችው ከሌላ ጋር እንግዲህ ሌላ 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 ነገር ነው። አዲስ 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 ነገር ነው። በአዲስ ዓመት እንግዲህ ፏ ብላ አዲስ ነገር ይዛልን መጣለች ብዬ ነው የማስበው። እንግዲህ subscribe እያደረግን በዚህ ቻናል ደግሞ እግዚአብሔርን 100K አስገብተናት ለአዲስ ዓመት ፏ ብላ 100K ውን እንድታከብር እናድርጋት። ሀይሚዬ ይገባታል። በእውነት ነው የምላችሁና የቻናል ቤተሰቦች እስካሁን አብራችሁኝ ስለነበራችሁ ከልብ እያመሰገንኩኝ ቪዲዮ ከተመቻችሁ like፣ share አድርጉ። አይከፈልበትም ማሮችዬ፣ የኔ ምርጦችዬ እና subscribe ያላደረጋችሁ ደግሞ ቤተሰብ ሁኑ፣ subscribe አድርጉኝ። አመሰግናለሁ። Bye bye።